ውድ ወገኖቼ፣ ዱባይ ላይ ትልቅ የተጠራቀመ የሌባ ምሽግ አለ። ከኢትዮጵያ እስከ ዱባይ መንገዱንን የዘረጋ፣ መስመሩን የዘረጋ ሌቦች፣ ወንበዴዎች አሉ። በቲክቶክ የተደራጁ፣ በተለያየ ሚዲያ የተደራጁ ሌቦችን እራሳችን ማጋለጥና ገንዘባችን በቡኛችን የመያዝ ኃላፊነት የራሳችን ነው። ከኢትዮጵያ እስከ ዱባይ መስመራቸውን ዘርግተው በቲክቶክ እና በተለያየ ሚዲያ ለተደራጁ ሌቦች ወራትን እየቆጠሩ ደሞዝ በምትወስዱበት ቀን 30ን የወር 30ን መጨረሻ እየጠበቁ በተለያየ መንገድ እየመጡ እርዳታን የሚጠብቁ፣ ከእናንተ ብርን መውሰድ መዝረፍን ለሚመኙ ሰዎች በራችሁን ዝጉ። ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾች እንደምን ዋላችሁ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ወጥቶ ከመቅረት፣ ከመከረኛ፣ ከድንገተኛ አደጋ እግዚአብሔር ይጠብቀን ይጠብቃችሁ። እንግዲህ ዛሬ ቀኑ 23፣ በፈረንጅ 23 ነው ማለት ነው። በኢትዮጵያ ደግሞ 13 ነው ማለት ነው። የእስራኤል ሀገር በዓላት አመት በዓል ነው። የእስራኤል አመት በዓል ሲሆን እንደ ኢትዮጵያ አንድ ቀን አክብራችሁ በአንድ ቀን የሚዘጋ አይደለም። አሁን ትናንትና ነበረ ማታ የገባው። ዛሬ በዓል ነው፣ ነገ በዓል ነው። በቃ እስከ ሐሙስ ትራንስፖርት የለም፣ ትምህርት ቤት የለም፣ ማንኛውም ነገር ዝግ ነው ማለት ነው። ሱፐር ሱቅ ምናምን የሚባል ነገር የለም። ሁሉ ነገር ዝግትግት ያለ ነው እና ያው ሰሞኑን በዓል ሞልቷን በሽበሽ ነው ማለት ነው። አረብም የመስቀል የኛ ይሆናል። ከዛ ደግሞ እነሱ የዳስ በዓል አላቸው። ዮም ኪፑር የሚባል በዓል አለ። የጾም አንድ ቀን የሚጾምበት እንደ በዓላት ሰሞኑንን በሽበሽ አሉ እና ስለዚህ እነዚህን አጋጣሚን በመጠቀም እኛ ወደ እናንተ እንመጣለን ማለት ነው። ቡና እንጠጣ። መቼም እንግዲህ ቡና ማን ነው ግን ቡና ለሀሜት ነው የሚያደረገው? ቡና ሲጠጣ ሀሜት አብሮ ነው ብሏል። እና እንግዲህ እስኪ ሀሜት ሀሜት ነው አይደለም። ዛሬ የመጣሁበት ምን መሰላችሁ? ዱባይ ከኢትዮጵያ አንስቶ እስከ ዱባይ የተደራጀ ሌቦች አሉ። በእውነት የተደራጁ የተደራጁ ትልቅ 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 ሌቦች ከኢትዮጵያ አንስተው እስከ ዱባይ መረባቸውን የዘረጉ ሌቦች አሉ ማለት ነው። ግን እነዚህን ሰዎች ማስቆም ያቃተን እራሳችንን እኛ ነን ማለት ነው። ምክንያቱም ምን እንደሆነ ታውቃላችሁ? እናንተ ከሰው ቤት እየሰራችሁ፣ ከሰው ቤት ቁጭ ብላችሁ የሰውን እርዳታ ለምን ትረዳላችሁ? እነሱ ከእናንተ እየተቀበሉ እራሳቸውን ሲያሻሽሉ፣ እናንተ የረዳችኋቸው ሰዎች ዛሬ ያልወለዱ ሰዎች አሉ። እናንተ የረዳችኋቸው ያልተዳሩ አሉ። እናንተ የረዳችሁት ሰው መኪና ቤት የሌለው ሰው አለ። እናንተ ግን ከዛው ከመዳም ቤት እልፍ አላላችሁም ማለት ነው። መርዳት ሁላችንም እንረዳለን፣ ግን እንደ አረብ ሀገር ደግሞ በጣም የምትረዱ ሰዎች የላችሁም። እናንተ ከመዳም ኩሽና ቁጭ ብላችሁ እንደ ሻማ እየቀለጣችሁ በእናንተ ገንዘብ እየተነሱ ትዳራቸውን ሲመሰርቱ፣ በእናንተ ገንዘብ እየተነሱ ራሳቸውን ሲያሻሽሉ፣ በእናንተ ገንዘብ እየተነሱ አሜሪካ፣ ካናዳ እየከፈሉ ሲሄዱ በጣም ያማል። ለምን እናንተ ቁጭ ብላችሁ አኗኗሪ ትሆናላችሁ? እናንተስ እስከ ስንት ጊዜ ነው መርዳት የምትችሉት? እስከ የትኛው እድሜያችሁ ነው መርዳት የምትችሉት? እናት አባቶቻችን ሲተርቱ ልብ ያለ በ40 ዓመት፣ ብር ያለ በ20 ዓመት ይላሉ። ምነው እንደናንተ በፊት የሚመክረን ባገኘን፣ የአክስት ልጅ የአጎት ልጅ፣ የጎረቤት ልጅ የጎረቤት የልጅ ልጅ እያልን እየቆጠርን የከሌ ልጅ ልጅ እኮ ታሟል፣ የከሌ ድሮ እንደዚህ የነበረችው በእንደዚህ በእንደዚህ የከሌ እኮ እንዲህ ሆኗል እየተባልን ስንረዳ የኖር ነው እኛ። እኔ በጣም ነው የሚቆጨኝ። ለምን እንደሚቆጨኝ ታውቃላችሁ? ዛሬ እንደናንተ ሚዲያ ባላየንበት ሰዓት፣ ሚዲያ ባልተስፋፋበት ሰዓት፣ ብዙ ነገሮቻችን የሚመክረን በሌለበት ሰዓት፣ ባንክ መክፈት ራሱ ኃጢአት እስከሚመስል ባንክ እንዳይኖረን ሁሉ የራሳችን ቤተሰቦቻችን እንኳን ባንክ እንዳንከፍት እንኳን አድርገውናል ማለት ነው። በዚህ ክፉ ዘመን እናት ልጇን በምትጠላበት ዘመን፣ እህት እህቷን በምትጠላበት ዘመን፣ እህት እህቷን የምትክድበት ዘመን፣ እናት መግቢያ ይሆንሻል ልጄ፣ ቤት ስሪ፣ ዙረሽ ስትመጪ ያንቺ ቤት ነው፣ ይሄ ቤት ይገዛልሽ ብላ ቤት ከገዛሽ በኋላ ልጇን የምትክድ ነች። አስረግጬ ነው የምነግራችሁ። እህት እህቷን የምትክድበት ነው። ወንድም ወንድሙን የሚክድበት ዘመን ላይ ሁነን ግን ያን ነገር ደግሞ ከባለፈው መማር ትተን፣ ከባለፈው መመልከት ትተን አሁንም እየተበላን ነው ያለን። ሙስሊሞቹ ደሞዛችሁን ስትቀበሉ በእውነት ነው የምላችሁ ከመቶ አስሯን ቆጥራችሁ ለመስጊድ ብር አስገቡ፣ ለመስጊድ ስጡ ብር። የተቸገረ ቁራን ይቀራላችኋል። ለተቸገረ ብትሰጡትኝ ይጸልይላችኋል፣ ቁራን ይቀራላችኋል፣ የምትፈልጉትን ነገር ያደርጉላችኋል፣ ይጸልዩላችኋል። ኦርቶዶክሳውያን የራሳችን ትዕዛዝ አለ። ከመቶ አስሩን ክፈሉ የሚል አለ። እስኪ ለወንበዴ ከማውጣት ይልቅ፣ ለዱርዬ ለተደራጀ ከማብላት ይልቅ ለቤተ ክርስቲያን አምጡ፣ አስራታችሁን ክፈሉ። ከመቶ አስሯን ሰብስባችሁ ስጡ ለቤተ ክርስቲያን፣ በረከት ገንዘባችሁ እንዲባረክ፣ ገንዘባችሁ ማንም ወንበዴ መጥቶ እንዳይበላባችሁ እግዚአብሔር አምላክ እንዲጠብቅላችሁ ለድሃ ብትሰጡ፣ ለድሃ ብትሰጡትኝ ያ ድሃ ሲበላ ሆዱ ሲሞላ ሲመርቃችሁ እግዚአብሔር አምላክ ኑሯቸው የተሟላ ይሁን ብሎ ሲመርቋችሁ ኑሯችሁ ይሟላላችኋል። ለማንም ማፊያ ወንበዴ፣ ለማንም ማፊያ ወንበዴ ከኢትዮጵያ እስከ ዱባይ ተጠራቅመው ብሩን የሚዘርፉት ከህዝብ ነው። ያን ብር ደግሞ መልሰው የሚመልሱት ከህዝብ ሰብስበው ነው። አያችሁ አይደለም? ከህዝብ የሚዘርፉትም ከህዝብ ላይ ነው። መልሰው ደግሞ ለእነሱ ብር ለመመለስ ደግሞ እንደገና ወጥተው ደግሞ ከህዝብ ላይ እባካችሁ እርዱን ብለው አለቃቅሰው እስኪ 30 በወር 30 በወር 30 እየጠበቁ ሁልጊዜ አዲስ አጀንዳ። ሌላውን ትቱት። ከፋሲካ ትብሳላችሁ እናንተ። ፋሲካ እንኳን ምንድን ነው ያደረገች? ኡኡ ብላ ያዙ ይልቀቁኝ፣ መኖሪያ ፍቃድ አሰሩልኝ አለች አይደል? መኖሪያ ፍቃዷ ተሰራላት። ልጇን ዱባይ አስመጣች፣ ልጇን አየች። ከዛ በኋላ ምንድን ነው የሆነች? ፏ ብትን እያለች ማለት ነው። ኳ ፍጭት ብላለች። የግዳሷ ኢትዮጵያ ይኸው ትመላለሳለች። ሱቋን ከፈተች፣ ተሻሻለች አይደል? አሁን ደግሞ ሱቋ ቀዝቀዝ ብሎባት ወይም ከስራ እንደሆን አናውቅም፣ እያለቀሰች ነው የመጣች። አግዙኝ፣ እርዱኝ እያለች ማለት ነው። ቲጂን አገልግል አይታችኋታል። ፀጉሯን እስከ መላጨት ድረስ አያችሁ፣ ገንዘብ ምን ያህል ክፉ እንደሆን ፀጉሯን እስከ መላጨት ድረስ፣ የፍየል ቅቤ ወስዶ እስከሚቀባት ድረስ። ይህ ሁሉ ድራማ ነው፣ ድራማ ነው የሚሰሩት። ልክ የቲጂ አገልግል አሁን የቲጂ አገልግል እዳ ሲያልቅ ልክ 30ን ጠብቀው ወሯን ጠብቀው ማን መጣላቸው? እነዚህው ደግሞ ይኸው ፋሲካ እንደ አዲስ መጣች። ይህ ፊት አውራሪ የምትሉት መጣ። እንግዲህ ይታያችሁ። ይሄ ለምን እናታችሁ ወንድማችሁ አይሆንም? 30ን 30ን 30 ወሯን ደሞዝ የምትቀበሉባትን እየጠበቁ ሙሽልቅ አድርገው እየበሏችሁ ነው ያለው። ውድ የሀገሬ ልጆች መጠንቀቅ አለባችሁ። ነገ እናንተ የት ነው የምትሄዱት? ነገ እናንተ የት ነው የምትገቡት? እንዴ የአዲስ አበባ የቤት ኪራይ፣ የአዲስ አበባ የኑሮ ውድነት፣ እናንተ አረብ ሀገር ተንከራታችሁ ተንከራታችሁ ሂዳችሁ የቤት ኪራይ ጆሮ ጆሯችሁን ሲላችሁ የት ነው የምትገቡት? ጉልበታችሁ እኮ እየደከመ ነው የሚመጣ። ደግሞ ከውጭ ሀገር ኑረን ኢትዮጵያ ውስጥ ስንሄድ ያነ ስንሮጥበት የኖር ነው ስንሰራበት የኖር ነው ድካማችን ጉልበታችን ልክ ሀገር ቤት ስንኖር ምን እንደሚሆን ታውቃላችሁ? በሽታ ነው የሚሆን። ጤና እናጣለን። ታማሚዎች ነው የምንሆን። ብዙ አንቆይም። አይታችሁ ከሆነ ውጭ ሀገር ኑሮ ኢትዮጵያ የሚገባ ሰው እድሜው አጭር ነው። ለምን እንደሆን ግን አላውቅም። እኔ ግን ማስበው ኢትዮጵያ በውጭ ሀገር በጣም ስንሮጥ ስለነበር ስንሰራ ስለነበርን በቃ ልክ ሀገር ቤት ስንገባ ስናርፍ ደማችን እየረጋ እንደሆነም አላቅም። ብዙ ሰዎች ህይወታቸው ተሎ ነው የሚያልፈው፣ ብዙ አይቆዩም። ደግሞ በሽተኛም ነው የሚሆኑ። በዛ ሰዓት ግን ገንዘብ ያለው ሰው ከሆነ ወደ ውጭ ሄዶ የመታከም እድል ሊኖረው ይችላል። ሌላ ነገር ማድረግ ይችላል። እኛ ግን እድሜ ልካችን ገንዘብ 30 30 30 30 በየወሩ እየተጠበቀ ልክ ደሞዝ በሚወሰድበት ጊዜ ምክንያት እየፈለጉ እየወጡ እንደ ነጭ ላም፣ እንደ ነጭ ላም የምትታለቡ ከሆነ፣ የሚያልቡን ከሆነ እኛ ምኑን ኖርን? እህቴ ነገ መኖር ትፈልጊያለሽ፣ ትዳር መስርተሽ መኖር ትፈልጊያለሽ፣ ልጅ መውለድ ትፈልጊያለሽ። ከአሁኑ ገንዘብሽን ያዥና ግቢ። እድሜ ልካችን 15 ዓመት 16 ዓመት በሰው ሀገር ተቀምጠን ከዛ በኋላ ደግሞ ምን ይዤ ልግባ የሚባል ነገር አለ። 16 ዓመት ተቀምጬ ይህን ያህል ዓመት ተቀምጬ ምን ይዤ ልግባ እንዴ? ይህን ያህል ዓመት እኮ ተቀምጠን ከሰራን እኮ ሀገራችን ላይ መኖር እንችላለን፣ ብር ይኖረናል ማለት ነው። ግን በስደትም ኑረን እድሜያችንም አልፎ ልጅ የመውለድ ቻንሳችንም አልፎ ትዳር የመመስረት እድላችንም አልፎ ለወደፊት እንኳን የምንኖርበት የምንጦርበት ገንዘብ ሳንይዝ ነው ምንገባ። እያያችኋቸው ነው። በእድሜ በጣም ብዙ የገፉ ሰዎች ዛሬ አረብ ሀገራት ላይ ሲሰሩ ማየት በጣም ነው የሚያመው። እነዚህ ሰዎች ምን እንደሆኑ ታውቃላችሁ? ቤተሰብ ሲረዱ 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 ኑረው አሁን ምን እዘን እንግባ፣ ምን እዘን እንግባ? ልጆቻችን አስተምረናል፣ ልጆቻችን ለቁም ነገር አድርሰናል፣ ብዙ ረድተናል። ነገር ግን ለእኛ ለእጃችን ምን እዘን እንግባ እያሉ ነው ዛሬ በሰው ሀገር ላይ እንደዚህ መከራ ስቃይ እያዩ ያሉት። እህቶቼ እናንተ የሚመክራችኋለ እየነገርናችሁ ነው፣ እየመከርናችሁ ነው። እኛ ያሳለፍነውን እድሜ እናንተ አትለፉት። እኛ ተቃጥለን ለህዝብ ገረድ ሁነን በእውነት ነው ምላችሁ። ዛሬ የእህቴ ልጆች የወንድሜ ልጆች ዙረው አያዩኝም። ይሄን ቪዲዮ እያዩት ነው፣ እየሰሙት ነው። ለምን እንደሆነ ታውቃላችሁ? ባለኝ ጊዜ ገንዘብ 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 ስልክላቸው ነበር፣ ስልክላቸው ነበር። አሁን ልጆች አሉኝ፣ አቅሜ ደከመ፣ የኑሮ ውድነት አለ፣ አልክላቸው ማለት ገንዘብ ስለማልክላቸው እንኳን አደረሰሽ እንኳን አይሉኝም። በእውነት ነው የምላችሁ፣ እንኳን አደረሰሽ እንኳን አይሉኝም። እስከዚህም ድረስ ነው። የገዛ ስጋችሁ አይደለም የማታውቁት ባዕዳው እንኳን ይቅርና ያረጋችሁለት የእህት ልጅ የወንድም ልጅ ዙሮ አያያችሁም። ወገኖች ከኛ ተማሩ፣ ከኛ ተማሩ። አንድና አንድ የኢትዮጵያ ሕዝብ የሚወደው ገንዘብ ብቻ ነው። ዘመዱ ገንዘብ፣ በቃ በገንዘብ የሚወዱና የሚያከብሩ በገንዘብ ነው። ከዛ ውጭ ማንም አይወደንም። ገንዘባችሁ ሲያቆም እናንተም ታቆማላችሁ። ያቆማሉ። በቃ ዝምድናውን እዛ ላይ ያነሳሉ። እህትም በሉት ወንድምም በሉት የእህትም ልጅ በሉት የወንድም ልጅም በሉት እናትም አባትም ሆነ ልክ እናንተ እጃችሁ ሲያቆም፣ ገንዘብ እጃችሁ ሲያቆም ዝምድናችሁም ያቆማል ማለት ነው። ስለዚህ ውድ ኢትዮጵያውያን ኤርትራውያን፣ እኛ ካሳለፍነው እየወጣን እየነገርናችሁ እያስረዳናችሁ ነው። ዱባይ ላይ የተጠራቀመ ወራትን እየጠበቀ የሚመጣ ሌባ መጠንቀቅ አለባችሁ ነው የምለው። ውድ ኢትዮጵያውያን ኤርትራውያን በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። መልካም አዲስ ዓመት ይሁንልን። መጪው ዘመን 2018 እግዚአብሔር አምላክ ፍቅርን የምንላበስበት፣ ከመከራ ከድህነት ከስደት ከችግር የምንወጣበት፣ ኢትዮጵያ ሀገራችን የምትባረክበት ይሁንልን ይሁንላችሁ። ሁላችንም በያለንበት ሰላም ይስጠን። ሰላም የሰፈነ ጊዜና ዘመን እንዲመጣልን ሁላችንም የበኩላችን ጸሎት እናድርግ። እወዳችኋለሁ፣ አከብራችኋለሁ። ወጦ ከመቅረት ከድንገተኛ መከራ፣ ችግር፣ ስቃይ እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። ሰላም ሁኑልኝ። Bye bye።